አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምሯችኋል፣ ያዝናኗችኋል፣ ቁም ነገር ያስጨብጧችኋል የምላቸውን አጫጭር መጣጥፎች መርጬ መጥቻለሁ። ወደሚቀጥለው መጣጥፍ አልፋለሁ። እናንተ በምስሉ እየተዝናናችሁ ጆሮአችሁን ለእኔ ስጡኝ። እስኪ በፈገግታ እንጀምር። ልጅ አባቱን ፕሬዝዳንት ማለት ምን ማለት ነው አባዬ ብሎ ይጠይቃል። አባትም ፕሬዝዳንት ማለት እኮ መሪ ማለት ነው። አሁን ለምሳሌ እኔ የዚህ ቤት ፕሬዝዳንት ነኝ ብሎ ይመልስለታል። ልጅም ጥያቄውን አላቆመም። ልጅ እናቴስ ምንድን ናት? አባት እናትህ ገንዘብ ሚኒስቴር ናት። ልጅ አያቴስ? አባት አያትህ ሰላይ ናት። አሁንም ልጅ ጥያቄውን ቀጠለ። እኔስ ምንድን ነኝ? አባት አንተ ሕዝብ ነህ ብሎ ይመልስለታል። በሌላ ጊዜ አባት ስራ ሄዶ መኖሪያ ቤታቸው ሌላ ሰው ይመጣል። ከዛም ልጅ ተደብቆ አባቱ መስሪያ ቤት ይደውልና ምን ቢል ጥሩ ነው? Hello አባዬ ትሰማኛለህ? ቤታችን ሌላ ፕሬዝዳንት መጥቷል። ገንዘብ ሚኒስቴር ሽርጉድ እያለ ነው። ሰላይ ያንቀላፋል፣ ሕዝብ ግን ተጨንቋል አለው ይባላል። በጣም ያሳቀኝ ፈገግ ያስባለኝ ነገር ነው። ልጅን እንዳስረዳው ነው እንግዲህ ያው የመለሰለት። በትክክል ነው የመለሰለት። ሌላ ፕሬዚዳንት ቤቱ መጥቷል። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቆኝ። ከጃንሆይ ጋር ድርድር ከማሞ ውድነህ ግለ ታሪክና ትዝታዎች የደረስኩበት በታህሳስ ወር 1965 ዓ.ም ያሳተምኩትን ምጸት እስራኤል የተባለውን መጽሐፌን ለግርማዊነታቸው ቀዳማዊ ኃይለ ሥላሴ ሳበረክት፣ ግርማዊ ሆይ ማሞ ስራውን ትቶ መጽሐፍ ሲጽፍ ነው እንዴ የሚውለው ሲሉ ጀነራል ደበበ ኃይለ ማርያም ከሰሱኝ። ኤርትራ ጠቅላይ ግዛት የግርማዊ ንጉሠ ነገሥቱ እንደራሴ ጀነራል ደበበ ከማሞ ውድነህ የኤርትራ ጠቅላይ ግዛት የሕዝብ ግንኙነት ክፍል ኃላፊ ጋር ብዙም አይጣጣሙም ነበር። ጃንሆይ አንድም ቀን ስራዬን በድዬ አላውቅም፣ የግርማዊነቱ አምላክ ያውቃል አልኩ ኮስተር ብዬ። ጃንሆይም ቀበል አደረጉና ጀነራል ደበበ መጽሐፉን ከስራ አልቆጠርከውም ብለው አተኮሩባቸውና ወደ መጽሐፉ መለስ ብለው እያገላበጡ ማሞ የአንዱ ዋጋ ስንት ነው ብለው ጠየቁት። 8 ብር ከ25 ሳንቲም ነው አልኳቸው። እኛ አንድ ፓኬ ብንገዛ ስንት ትቀንስልናለህ አሉኝ። ግርማዊ ሆይ አንድ ፓኬ እኮ 20 መጽሐፍ ነው። ከዚህ ላይ ምኑን ልቀንስሎታለሁ አልኳቸው። ስንት ብገዛህ ነው የምትቀንሰው አሉኝ። 500 ያህል ከገዙኝ እቀንስሎታለሁ አልኳቸው። ስንት ትቀንሳለህ? 50 ሳንቲም። እንዴ ነጋዴ ሆነሃላ ታዲያ ጃንሆይ የማተሚያ ቤቱን ዕዳ እንዴት ልክፈል አልኩኝ። በሉ 500ውን በጠየቀው ዋጋ ክፈሉትና መጽሐፉን ተረከቡት፣ ከዋለ ካደረ የለኝም ሸጨዋለሁ ብሎ ይሞግታችኋል አሉና ወደ እንደራሴው ጀነራል ደበበ እያዩ ማሞ እነሱ በሚሉት ተስፋ አትቁረጥ። መጽሐፍ እኮ መጽሐፍ መጽሐፍ ትልቅ ስራ እኮ ነው። ችሎታና ጥያቄ ጥንቃቄ የሚጠይቅ ነውና በርታ፣ የሚቸግርህንም ጠይቀኝ አሉኝ። እኔም ጃንሆይ ግርማዊነቶ እግዚአብሔር ይስጥልኝ በማለት መሬት እስክነካ ድረስ እጅ ነስቼ ወጣሁ ይላል። በጣም የሚገርም ጽሑፍ ነው። እዚህ ጋር ላደንቃቸው የምፈልገው ሁለት ነገሮች አሉ። አንደኛው ጃንሆይን ነው። ስለ መጽሐፍ ያላቸው ግንዛቤ እጅግ በጣም አስደንቆኛል። አያችሁ፣ ሌሎቹ ጀነራሎች ሲያቃጥሩ መጽሐፍ ይጽፋል እያሉ ሲያቃጥሩ፣ እሳቸው ግን መጽሐፍ መጽሐፍ ቀልድ አደረግከው ወይ እንደውም ገዝተው አበረታቱት። አያችሁ። ሁለተኛ የማደንቀው ሰው ማሞ ውድነህ። ማሞ ውድነህን ሁላችሁም የማሞ ውድነህን መጽሐፍ ያላነበበ ሰው ካለ በጣም ተበድሏል። በእውነት በጣም የመጨረሻ የሚገርም ደራሲ ነው ማሞ ውድነህ፣ ጸሐፊም ነው። በጣም ገራሚ ጸሐፊ ነው፣ ይጽፋል እና በጣም ምርጥ ምርጥ መጽሐፍቶች አሉት እና በጣም ነው ደስ ያለኝ። አያችሁ በ8 ብር ከምናምን ነበር መጽሐፍ የሚሸጠው እንደ ዛሬ ሰማይ ሳይወጣ ማለት ነው። ያው የኑሮም ዋጋ ወደ ላይ ስለወጣ ማለት ነው። እና በጣም ነው የማደንቃቸው ሁለቱንም። እና እንደዚህ አይነት መሪም ነበረን። አያችሁ መጽሐፍ ሰብስቦ የሚያቃጥልም አለ፣ እንደዚህም አይነት ደግሞ አሉ እና ልዩነታቸውን ለማስቀመጥ ነው። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ሌላው ፈገግ ካስባለኝ በእውቀቱ ስዩም ጽሑፍ አስቃኛችኋለሁ። በቀደም እኔና አዩ እራት ለመብላት ሀበሻ ምግብ ቤት ቁጭ ብለን፣ አዩ ባልንጀራዬ ናት። ለ6 ወራት ያክል ብንተዋወቅም ሙሉ ስሟን አልነገረችኝም። ሙሉ ስሟ አያልነሽ ወይም አያንቱ ሊሆን ይችላል። ቅርብ ማዶ ካለው ጠረጴዛ ፊት ለፊት ሁለት ፍቅረኛሞች ተቀምጠዋል። ሴቲቱ በሰውየው ትከሻ ላይ ዘንበል ብላ ታለቅሳለች። ሰውየው በፈርጣማ ክንዱ አቅፎ እያባበላት ነው። ልጅቷም ምን ሆና ነው የምትነፋረቀው አልኳት አስተናጋጇን። እጮኛዋ ነገ ወደ ኢትዮጵያ ሊሄድ ነው ዘመቻ አለች አስተናጋጇ ጠረጴዛውን እያስተካከለችልኝ። ይገርማል፣ ሸገር መሃል ሊያውም ቦሌ ላይ የሚኖሩ ቤተሰቦችን ማየት የሚፈራ መዓት ዲያስፖራ ባለበት ሀገር እንዲህ አይነት ቁራጥ ማየት ልብ ያሞቃል አለች አዩ። የጠረጴዛው ልብስ በጣም ነው የሚያምረው አልኩ ጨዋታ ለማስቀየስ። አንተ መቼ ነው የምትዘምተው? ምን ነው የእዝን ቆሌን ለመብላት ቸኮልሽ ልላት ፈልጌ ተውኩት። እኔ እኮ በአገሬ ድርሻዬን ዘምቻለሁ። መቼ? አፋጠጠችኝ። ትንሽ ቆየት አለ ባድሜ። አይ የመሰረተ ትምህርት ዘመቻ። የመሰረተ ትምህርት ዘመቻ ላይ ደርሰህበታል አለችኝ አይኖቿን በግርምት አፍጥጣ። ሰባተኛው ዙር ደርሶብኛል። በሕይወትህ ተደባድበህ ታውቃለህ? ተደባድቤ አውቃለሁ። አዳፋውን ለመመለስ አጸፋውን ለመመለስ ግን ጊዜና አጋጣሚውም አልፈቀደልኝም። Unbelievable። ቤተሰቦቼ በአንድ ወገን ደብተራ፣ በአንድ በኩል ቃልቻ ናቸው። ለማውጋት እንጂ ለመዋጋት የሚሆን ጂን ያልወረስኩት ለዚያ ይሆናል። ተረጂኝ። ዝም አለች። በፊቷ ሞገስ ለማግኘት አንድ ነገር ለማድረግ ወሰንኩ። አስተናጋጅቱን ጠርቼ ዘማቹ ሰውዬና ሚስቱ ያዘዙትን ሂሳብ በእኔ ነው አልኳት። በጣም ተደስቼ አንድ ጎድን ጥብስ፣ አንድ ክትፎና አንድ ሩዝ በአትክልት። ሰውየው ከራቱ ጋር ደርቦ ነው እንደ ስንቁን ያዘዘው ብዬ በአሽሙር ጣል አላኩ። ትንሽ ቆይቶ ወደ ተቀመጥንበት መጥቶ አመሰገነኝ። አንተ መስዋዕትነት እየከፈልክልን እኛ ራት መክፈል አይበዛብንም አልኩት። በእውነት ግን ለራት የከፈልኩት ወደ ኢትዮጵያ ቢመነዘር ቆንጆ ቅጥቅጥ ባጃጅ ያስገዛል። አይ በእንባ ብዛት ሐሳቤን አስቀየረችኝ እንጂ እኔማ ልዘምት ወስኜ ነበር ሲለኝ ምን ልበል? በእንባ ብዛት ማስቀየር የማይቻለውን የጋበዝኩትን ደረሰኝ እያየው ተከዝኩ ይላል። በጣም ነው ያሳቀኝ ጽሁፍ ከገባችሁ ማለት ነው። ሰውየው ልዘምት ነው ብሎ ልዘምት ነው ሲል girlfriend ኡ ስቅስቅ ብላ ታለቅሳለች። ከዛ አስተናጋጇን በእውቀቱ ስዩም አስተናጋጇን ጠየቅኳት አለ። ለምንድን ነው የምታለቅሰው ስለው በቃ ወደ ኢትዮጵያ ሄዶ ሊዘምት ነው፣ ለዛውም ከዚህ ከአሜሪካን ሀገር ሄዶ እዛ የሚዘምት ሰው በጣም የሚገርም ነው። ኢትዮጵያ ውስጥ ቁጭ ብለው ስንቱ አልዘምትም እያለ እንዴት ምናምን በቃ የዚህን ሰውዬ ሙሉ ወጪውን እኔ ነኝ የምከፍለው ብሎ በእውቀቱ ስዩም እንዳለ የበሉበትን ሂሳብ አውጥቶ ከፈለ ማለት ነው። መጨረሻ ላይ ግን ምን ቢሆን ጥሩ ነው? ሰውየው መጥቶ አመስግኖት ልዘምት ነበር፣ አዎ ልክ ነህ፣ ግን እጮኜ አልቅሳ ሀሳቤን አስቀየረችኝ፣ ስለዚህ ቀርቻለሁ አለው ይባላል። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ስለ ባለቅኔዋ የተጻፈ አዲስ መጽሐፍ። ማናት ባለቅኔዋ? የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ። ያወቃችኋት ይመስለኛል። ስንት ወገን ወደቀ በነፃነት ምድር ስትል አንዳች ሆድን የሚያንቦጫቡጭ ነገር ትጥልብናለች። አድዋ ታላቅ እውነት ናት። ለወደቀውም ለቆመውም የምትመሰክር ታላቅ እውነት። ለወደቁት ወገኖቿ ምስክርነት አድዋን ትጠራብናለች። በእነሱ መውደቅ ለመቆሟ ምስክሯ እሷው ራሷ አድዋ ናት። በልጅነቱ የናዚ ማጎሪያ ካምፕ ውስጥ የነበረውና ታምር በሚባል ደረጃ በሕይወት ተርፎ የሰላም ኖቤል ሽልማትን የወሰደው ኤሊ ዌዘል እንዲህ ይላል። ጽዮን ከሬሳ ማቃጠያው መካከል ነፍስ ዘርታ እንደገና ነው ያስነሳችኝ። አዲስ ሕይወት የሰጧት እነርሱ ናቸው። የኤሊ ዌዘልን ምልከታና የእኛዋ ጂጂ እይታ በሆነ በኩል ይገጣጠምብኛል። እንደሚታወቀው 6 ሚሊዮን አይሁዳውያን በናዚ ጀርመን በግፍ እስከሚገደሉ ድረስ አይሁዳውያን አንቀላፍተው ነበር። ከሬሳ ማቃጠያው የወጣው ወላፈን ነው አንቅቷቸው ሀያሏን እስራኤልን እንደገና ያቆሟት። ኤሊ ዌዘል እስራኤል የቆመችው በ6 ሚሊዮን ይሁዳውያን ጭፍጨፋ ምክንያት ነው ሲል፣ ጂጂ ደግሞ አድዋ ላይ በወደቁ ወገኖቻችን እኛም ቆመናል ትላለች። በሰው መውደቅ የቆምን ሰዎች ነን። ሞታችን በሌሎች ሞት እስካልተከፈለ ድረስ የኖርን ነው እያለች የነፃነት አምዶቻችንን ታወሳለች። ከመጽሐፉ የተወሰደ። ጂጂ መጽሐፍ ተጽፎላታል። እባካችሁ ካገኛችሁት መጽሐፉን እየገዛችሁ አንብቡት ለማለት ነው። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ከዚህ ቀጥሎ በተከታታይ የማቀርብላችሁ ሁለት መጣጥፎች እጅግ በጣም የሚገርሙ፣ እጅግ ለማመን የሚከብዱ መጣጥፎች ናቸው። ተከታተሉኝ። ሮዛ ፓርክስ ትባላለች። የ43 ዓመት ዕድሜ ያላት ጥቁር አሜሪካዊ ናት። ዕለተ ሐሙስ December 1 ቀን 1955 ነበር። ሮዛ ረዳት ልብስ ሰፊ ሆና ትሰራበት ከነበረው ሱቅ ውላ ስትመለስ በጣም ድክም ብሏታል። የሞንትጎሜሪ አላባማ ከተማ ሕዝብ ማመላለሻ አውቶቡስ ሲመጣ እንደ ማንኛውም መንገደኛ ተሳፈረች። የተቀመጠችው ግን ለነጮች ብቻ በተፈቀደ የፊት ለፊት መቀመጫ ወንበር ላይ ነበር። የፊት መቀመጫዎቹ ወዲያውኑ ሞሉ። አንድ ነጭ ቆሞ ይታያል። ሾፌሩ ሲመለከት አራት ጥቁር ተሳፋሪዎች ለነጮች ብቻ ተብሎ በተጻፈው መቀመጫ ወንበር ላይ ተቀምጠዋል። ለራሳችሁ ደህንነት ስትሉ መቀመጫዎቹን ልቀቁልኝ አለ አሽከርካሪው። አንድ ወንድና ሁለት ሴቶች ሲነሱ ሮዛ ፓርክስ ወንበሯን አልለቀቀችም። ተሳፋሪዎች ጸጥ ብለው ትዕይንቱን በአንክሮ ይመለከታሉ። ሁሉም የከተማውን አውቶቡስ ጉዞና ደንብ ስርዓት ያውቃሉ። ጥቁሮች ከኋላ መቀመጥ አለባቸው፣ ለነጮች ብቻ የሚለውን ክልል ያሉትን መቀመጫዎች ሁሉም ከተያዙ ልዩ ዞን ተብሎ በተከለከለው የጥቁሮች መቀመጫ የተቀመጡ ጥቁሮች ተሳፋሪዎች እንዲቆሙ ይደረጋል። ማለትም የራሳቸውን መቀመጫ ለነጮች እንዲለቁ ይደረጋል። በወቅቱ ሁሉም የአውቶቡስ ሾፌሮች ነጮች ነበሩ። እነዚህ ሾፌሮች የጉዞ ደንብ ያላከበሩ ጥቁሮችን የማሳሰር ስልጣን ነበራቸው። በመሆኑም ሾፌሩ ጄምስ ብሌክ አውቶቡሱን አቁሞ "ስሚ ሴትዮ፣ መቀመጫው ስለሚፈለግ ልቀቂ እያልኩሽ ነው፣ አትነሽም?" አለ። መናደዱ ፊቱ ላይ ይታይበታል። "አልነሳም" አለች ፓርክስ ካደረገችው መነጽር ስር ያሉትን አይኖቿን ፍጥጥ አድርጋ። "እሺ፣ ካልተነሳሽ የማሳስርሽ መሆኔን እወቂ። ቀጥል፣ ማሳሰር ትችላለህ" አለች ሮዛ ፓርክስ። ብሌክ ለፖሊስ ሲደውል ፖሊሶቹ ወዲያውኑ ከተፍ አሉ። "ለምንድን ነው የማትነሺው?" ሲል የፖሊስ መኮንኑ ሮዛን ጠየቃት። "አስፈላጊውን ክፍያ ፈጽሜያለሁ። መቀመጫዬን ለመልቀቅ የሚያስችል ያለ አሳማኝ ሁኔታ ያለ አይመስለኝም። ሮዛ ፓርክስ በፖሊስ መኪና ተወሰደች። ጥቁር ተሳፋሪዎች እርስ በእርስ እየተያዩ ራሳቸውን ነቀነቁ። አድላዊ የሆነ ሕጎችን መቃወም ለእስር፣ ለግርፍ፣ አለፍም ሲል ለሞት ያበቃ ነበር። ይህ የሮዛ ፓርክስ የዘረኝነት ተቃውሞና የተወሰደባት አስራት ማርቲን ሉተር ኪንግ ትንሹና እርሱ ያለበት የዴክስተር ቤተ ክርስቲያን ከአካባቢው የጥቁር ማህበረሰብ አባላት ጋር የሚከተለውን ውሳኔ እንዲያስተላልፍ አስቻለው። ሰኞ December 5 ወደ ከተማ ትምህርት ቤት ወይም ወደ ማንኛውም ቦታ ሲሄዱ በአውቶቡስ እንዳትሳፈሩ። ሰኞ ቀንም ደረሰ። በጠዋትም ጃክሰን ጎዳና የሚፈልገው የመጀመሪያው የህዝብ ማመላለሻ አውቶቡስ ተመለከቱ። የዚህ መስመር ተሳፋሪዎች በብዛት ጥቁሮች ነበሩ። አንድም ጥቁር ግን በአውቶቡሱ አልተሳፈረም ነበርና አውቶቡሱ ባዶ ነበር። ሁለተኛው አውቶቡስ መጣ። አሽከርካሪው ብቻ ነው የሚታየው። ከኋላ ያሉት መቀመጫ ወንበሮች የሰው ያለህ የሚሉ ይመስላሉ። ያንን ዕለት ጥቁሮች ሁሉ በእግራቸው ነበር የሚጓዙት፣ እጃቸውም የሚያውለበልቡ፣ በበቅሎ የሚጓዙ፣ አንዳንዶች ደግሞ የረሱትን የፈረስ ጋሪ ገጣጥመው ገጣጥመው በጋሪ የሚንቀሳቀሱ ነበሩ። መኪና ወይም ታክሲ የያዙ ሰዎች መንገድ ላይ እየቆሙ ለሌሎች ተሳፋሪዎች አገልግሎት ይሰጡ ነበር። በሮዛ ፓርክ የተጀመረው ተቃውሞ ያስከተለው የአንድ ቀን አመፅ በሞንቶጎሞሪ ታሪክ ታይቶም ተሰምቶም የማይታወቅ የመሰረት ድንጋይ ጥሎ አልፏል። ዘረኝነት ከምድራችን ይጥፋ። ሰናይ ጊዜ። Wow! አያችሁ፣ አንዳንዴ ነፃነታችሁን ይፈታተኗችኋል። የእውነቴን ነው የምላችሁ። አሜሪካ በዚህ እንደዚህ አልቆመችም ድሮ ማለት ነው። ባሪያ እየተባለ በሰንሰለት እየታሰረ ስንት ስቃይና ፍዳቸውን በልተው ነው እነ ማርቲን ሉተር ኪንግ እንደነ ሮዛ ፓርክ እንደሆኗ እንደሰማችኋት በጣም ገራሚ ገራሚ ሰዎች ፈልቀውባት ነው መጨረሻ ላይ አሁን የሰዎች እኩልነት መጥቶ እንደዚህ ሁሉም በነፃነት የሚንቀሳቀሰው አያችሁ። ስለዚህ ነፃነት ዋጋ ያስከፍላል። በጣም ገራሚ ጽሑፍ ነው። ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ። እውነተኛ አሳዛኝና አስደናቂ አጭር ታሪክ። ይህ የምትመለከቱት ፎቶግራፍ በአንድ የአውሮፓ አገር ውስጥ አንድ አዛውንት ምንም ምግብ ሳይሰጠው እንዳይበላ በመከልከል በረሃብ እንዲሞት ተፈርዶበት እስር ቤት ይታሰራል። የተፈረደበት ቅጣት በጣም የከፋ በመሆኑ አዛውንቱም የሚሞትበትን ቀን ይናፍቅ ነበር። እስከሚሞት ጊዜ ድረስ ራሱንም ይጠላው ነበር። ይህ አዛውንት አንድ ሴት ልጅ ነበረችው። ይህች ሴት ልጁ አባቷ እስኪሞት ድረስ በየቀኑ አባቷን እንድትጠይቀው እንዲፈቀድላት ትጠይቃለች። ግን እሷም የተፈቀደላት ምንም አይነት ምግብ ይዛ እንዳትገባ፣ ምግብ ይዛ መምጣት እንደማትችል ተነግሯት በጥበቃ ወታደሮች ተፈትሻ ምንም አይነት ምግብ አለመያዟ ተረጋግጦ ከዛ በኋላ ነበር እንድታየው የሚፈቅዱላት። ሁል ጊዜ ያለ ምግብ አባቷን በዚህ ሁኔታ ማየት አልቻለችም። አባቷ ምግብ ካላገኘ ወደ ሞት እየተጠጋ መሆኑ እንደሆነን ስታውቅ ጭንቀቷ እየጨመረ አባቷን በረሃብ እንዲሞት ማጣት ስላልፈለገች በሕይወት እንዲቆይ አባቷን በየቀኑ በድብቅ የጡቷን ወተት ትመግበዋለች። አባትየውም በሕፃንነቱ የእናቱን ጡት እንደጠባ በአዛውንት ዕድሜውም የልጁን ጡት በመጥባት ሕይወቱን ከሞት አቆይቶታል። ከብዙ ቀናቶች በኋላ ሰውየው ሲያዩት አልሞተም። እነሱ እንዳሰቡትም በምግብ ማጣት አልተጎሳቆለም። የጸጥታ ጠባቂዎቹም በጥርጣሬ ይመለከቷት ጀመርና ልጁም የልጇን ወተት ለአባቷ እያጠባች መሆኑን ሲደርሱበት የአባቷን ጉዳይ ወደ እሷ እንዲያዘዋውር ያደርጋል። እሷ ትከሰሳለች። ቢሆንም ግን አባቷን ለማዳን የተጠቀመችው ነገርና ራስ ወዳድ አለመሆኗን የሀገር መሪው ልቡን ስለነካው በጣም አዝኖ እሷንም በነፃ እንድትለቀቅና የአባቷን ነፃነት በዚህ መልኩ አግኝታ በሕይወት እንዲኖሩ አድርጋለች። አንዲት ሴት በፍቅርና በመስዋዕትነት የተሞላች ናት። ምንም እንኳን የህይወት ውስጥ የምትጫወተው ሚና ቢኖርም፣ ምንም እንኳን ሴት ልጅ ስትናደድ ስሜታዊ ነገሮች ብታደርግም፣ ሴት ልጅ ፍቅር ናት፣ ብልሃተኛ ናት። በፍቅር ከተመለከትካት፣ ፍቅር ከሰጠሃት 10 እጥፍ ትሰጥሃለች። ትንሽ ነገር ሰጥተሃት ልጅን የሚያክል በረከት ትሰጥሃለች። ሴት ልጅ እናት ናት፣ እህት ናት፣ ሚስት ናት። ከእንግሊዝኛ ታሪክ ወደ አማርኛ የተተረጎመ እውነተኛ ታሪክ ነው። ለሴት ልጅ ክብር ያለው ክብር ይስጥ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ሴቶቻችን ክብር ለእናንተ ይሁን። እውነተኛ ሴቶች፣ እውነተኛ እናቶች፣ እውነተኛ ፍቅር የምትሰጡ ሴቶችን ማለት ነው። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ እጅግ በጣም አስደንቆኛል ይሄ ታሪክ፣ በእውነት ነው የምላችሁ። አያችሁ፣ አባቷ በሞት ተሰቃይቶ እንዲሞት ምግብ ተከልክሎ ነበር። በቃ ምንም ምግብ የሚባል። ግን የእግዚአብሔር ነገር ተመልከቱ። ልጁ የወለዳት ልጁ አድጋ ባላግብታ ገና አራስ ናት። ልጅ ወልዳ ምንም ምግብ ይዘሽ እንዳትገቢ ተብላ እጅ እጇን እያዩት እየተፈተሸች ነው የምትገባው። ነገር ግን አያችሁ፣ ሴት ልጅ ፍቅር እኮ ናት የእውነት። አባቷ እንዳይሞት ጡቷን ታጠባው ነበር እንደ ሕፃን ልጅ። አባትየው ደግሞ ከቀን ወደ ቀን ያው እንደ በጽሁፉ እንደሰማችሁት ደህና የሆነ መልኩ እያማረ ምናምን ምናምን መጣ እና በጣም አስገራሚ ታሪክ ነው። ማን ነው ይህንን ሀሳብስ የሚያመጣው? ማን ነውስ እስኪ ጡቱን አውጥቶ እንደዚህ የሚያጠባው? አያችሁ። እና ሴት ልጅ በነገራችን ላይ ዘዴኛም ናት፣ በጣም ዘዴኛ ናት። የእውነቴን ነው የምላችሁ። አባቷን በዚህ መልኩ አትርፋለች።
እና ይህ ታሪክ እጅግ በጣም በጣም አስተማሪ ታሪክ ነው። ሁላችሁም መልካም ነገር ለመስራት ሞክሩ። አያችሁ፣ እንደዚህ አይነት smart ኦች ሁኑ። በቃ ያልሆናችሁ ማለት ነው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኑርልን። የመጣባትን አሁን የመጣባትን መዓት በሙሉ ጠራርጎ አጥፍቶልን ፈጣሪ ሀገራችን ሰላም ሆና ተሰባስበን በአንድ ኢትዮጵያ ጥላ ስር የምንገናኝበት፣ ሀገራችንን ከፍ ከፍ የምናደርግበት፣ እንደ ድሯችን አንቺ ትብስ አንተ ትብስ ተባብለን በፍቅር በአንድነት ተቃቅፈን ተዋደን የምንኖርባት ሀገራችንን እምዬ ኢትዮጵያን ፈጣሪ ያቆይልን እላለሁ። የተወደዳችሁ ውድ አድማጮቼ፣ በሚቀጥለው እንደዚህ አስተማሪ እና አጫጭር መጣጥፎችን ይዤላችሁ እስከምመጣ ድረስ ሁላችሁም በያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝትዝትዝት ትርፍርፍርፍርፍ ይበልልኝ። በዚህ አጋጣሚ መጣጥፎቼን ወዳችሁ share፣ like፣ subscribe እያደረጋችሁ ከጎኔ ሆናችሁ ለምታግዙኝ፣ ለምታበረታቱኝ፣ ለምትረዱኝ በሙሉ ክብር ለእናንተ ይገባችኋል እያልኩኝ ሰላማችሁ ይብዛ። በድጋሚ bye ምርጦቼ፣ አዱገነት ነኝ።